Okay፣ ሰላም ጤና ውድ ሰዎች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ አዲስ አስደሳች ዜና ምንድን ነው? ይህ እኛ ኦርቶዶክሳን አባቶች የፓትርያርኩ ቅዱስ ሲኖዶስ ምህላ በጸሎት ካወጀ ሰዓት ጀምሮ በምህላ በጸሎት ህዝብ የስሌቱን ሲገልጽ፣ ለፈሉ ሲጸልይ፣ ሲማጸንበት የነበረበት ሰዓት ነበር የቆየ። እንትና ቅዱስ ሲኖዶሱ ነበር። መንግስት የተጠየቀው ጥያቄዎች ነበሩ። እነዚህን ጥያቄዎች በአፋጣኝ ምላሽ ወስዶ ለህዝቡ፣ ለተጎጂው ማህበረሰብ፣ ለተጎጂው ህዝብ፣ ለተጎጂው አማንያን አፋጣኝ ጥበቃ ያድርግ፣ ምላሽ ይስጥ በተባለበት ማግስት እንግዲህ በ48 ምላሽ ይስጥ ተብሎ ነበረ ሲጠበቅ የነበረው። ይህ መግለጫ ከተሰጠበት ሰዓት ጀምሮ እንግዲህ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት ጠቅላይ ሚኒስትሩ ጠርቶ በቤተ መንግስት ጥሪ አድርጎ ስብሰባ ተደርጎ ንግግሮች ተደርገዋል። እንግዲህ በቤተ ክርስቲያን ቅጥር ግቢ ውስጥ ነው ስብሰባ መደረግ ያለበት የሚል ነገር አባቶች አንስተው ነበረ። እንግዲህ የመረጃ ምንጫችን እንደሚያሳየው እንደዚህ ነው። ነገር ግን ከጥበቃ ከወታደሮች አንጻር፣ ከጥበቃ አንጻር፣ ከመኪና ከምን ጋር ምዕመናኑን ማስደንገጥ፣ ምዕመናኑን እንዲጎዳ ማድረግ ነው የሚሆነው በሚል ወደ ቤተ መንግስት ሄደው ቤተ መንግስት ላይ ስብሰባው ተደርጎ ተነጋግረውበት እንግዲህ እነዚህ መስመር የዘለሉ፣ መስመር ያለፉ አባቶች ከቀልባቸው እንዲሆኑ፣ እንዲመለሱ የሚል ነገር ነው የተካሄደው። እንግዲህ ሁሉ ነገር ወደ ቅዱስ ሲኖዶሱ እንዲመለስ፣ ቅዱስ ሲኖዶሱ ሙሉ ኃላፊነቱን በላይ እንዲወስድ የሚል መግለጫ ነገር ነው እንግዲህ ውሳኔ የሚያሳይ፣ መረጃ ምንጫችን እንደሚያሳይ። እንግዲህ ምንድን ነው ውሳኔ ሲወስድ እንግዲህ ቅዱስ ሲኖዶሱ ሙሉ ኃላፊነት ወስዶ የተጎዱ ቤተክርስቲያኖች፣ የተጎዱ እድሳት እንዲደረግ፣ እንደገና እንዲጠገኑ፣ እንዲሰሩ የሚል ነገር ሁሉም ተነስቶ ነው የሚለው የመረጃ ምንጫችን። ይህ ሁሉ ተደርጓል። ይህ የእንባላም የህዝብ ለቅሶ ቀላል አይደለም። እንግዲህ መንግስት ይህን አፋጣኝ ምላሽ መስጠት በመቻሉ፣ ይህን ውሳኔ ወስኖ ከሃይማኖት ጋር መጋጨት፣ ከእምነት ጋር መጋጨት፣ ከምን በላይ ደግሞ ከኦርቶዶክስ መጋጨት የማያዋጣና ትንሽ መስመር የማይወስደው፣ ብዙ ርቀት የማይወስደው መሆኑን በማወቅ በመረዳት ራሱን አጢኖ ራሱን ጠይቆ እንደገና አፋጣኝ ምላሽ በዚህ በ48 ሰዓት ባልሞላ ሰዓት ውስጥ፣ 48 ሰዓት ባልሞላ ጊዜ ውስጥ ምላሽ መስጠት በመቻሉ እንግዲህ መንግስት ራሱን እያየ ነው ማለት ይቻላል። እንግዲህ መንግስት ራሱን እያየ ነው ሲባል እኒህን አባቶች አክብሮ የእኒህን አባቶች ጥያቄ፣ የህዝቡን ጥያቄ፣ የመላ ምዕመኑን ጥያቄ ተቀብሎ አፋጣኝ ምላሽ መስጠት በመቻሉ እንግዲህ መንግስት ራሱን አይቷል ማለት ይቻላል። ራሱን ፈትሿል ማለት ይቻላል። እንዲህ እንዳለ እንግዲህ የውሳኔው እንደሚያሳየው፣ የመረጃ ምንጫችን እንደሚያሳየው እኒህ መስመር የዘለሉ፣ መስመር ያለፉ አባቶች ወደ ነበረ ስራቸው እንዲመለሱ የሚል ነገር ነው የሰማሁት። ግን እኔ እንደኔ ይሄ ነገር መሆን አለበት ብዬ አላስብም። እንግዲህ የቅዱስ ሲኖዶሱ ውሳኔ ነው የሚሆነው። ምናልባት ቅዱስ ሲኖዶሱ ይቅርታ አድርጎላቸው ተመልሰው ከሆነ ሊሆን ይችላል። እንግዲህ ካልሆነ ግን የቅዱስ ሲኖዶሱ ውሳኔ የሚሻር አይደለም። መንግስት ስላለም በድርድርም እንደማይመለስ የሚታወቅ ነገር ነው። የኦርቶዶክስ እምነት ስርዓት እንደዛ ስናዝ እንግዲህ ተወግዟል። የተወገዙ ሰዎች ምናልባት የእምነት አባቶች ቅዱስ ሲኖዶሱ ይቅርታ ካደረገላቸው ሊመለሱ ይችላሉ የሚል ነገር ነው። አሊያ ግን በድርድር የመረጃ ገኝም እንደዛ ይሆናል ብለን አንጠብቅም፣ እንደዛ ይሆናል ብለን አናስብም። ነገር ግን ወደ ነበረ ቀደመ ስራቸው ተመልሰው በዛው እንዲቀጥሉ ሙሉ ኃላፊነቱ ሙሉ የበላይነቱ ግን የቅዱስ ሲኖዶሱ ሆኖ ቅዱስ ሲኖዶሱ የበላይ የሚሆንበትና አንድ ፓትርያርክ፣ አንድ ቤተክርስቲያን፣ አንድ ኦርቶዶክስ፣ አንድ ሲኖዶስ የሚለው ስርዓት መጠበቅ እንዳለበት ነው እንግዲህ የተነሳው። የመረጃ ምንጫችን እንደሚያሳየው እዚህ ነው የተደረሰው። እንግዲህ ተመልካቾቼ፣ ሌላው ምንድን ነው? የተጎዱ ቤተክርስቲያናት ሊጠገኑ የሚል ነገር ሁሉ ተነስቷል። እንግዲህ የህዝብ እንባ ቀላል አይደለም፣ እንባችን ቀላል አይደለም፣ ለቅሷችን ቀላል አይደለም። ይህ ውሳኔ ተወስኖ ቅዱስ ሲኖዶሱ የሚሰጠውን መግለጫ፣ የሚሰጠውን ዜና ሰምተን እንግዲህ ከዛ ደግሞ የተሻለ መረጃ እናገኛለን ብለን እንጠብቃለን። ለጊዜው ያገኘነው የያዝነው ሰበር መረጃ ይሄ ነው። እንግዲህ እኒህ አባቶች፣ እኒህ መስመር ያለፉ መስመር የዘለሉ አባቶች ወደ ቀደመ ስራቸው ይመለሱ አይመለሱ እንግዲህ ያ የቅዱስ ሲኖዶስ ውሳኔ ነው የሚሆነው። እንግዲህ ቅዱስ ሲኖዶሱ ይሄ ምላሽ አደረገም አላደረገም፣ ስብሰባዎች ተካሄዱም አልተካሄዱም ምንድን ነው ሰልፍ እንደሚካሄድ ተነግሯል። እንግዲህ የእሑዱ እንደተጠራ ነው። የእሑዱ ሰልፍም ይቁም አይቁም የተሰጠ መግለጫ የለም። ግን ትናንት ቅዱስ ሲኖዶሱ መግለጫ ሲሰጥ ስለ ሰልፉ አጠቃላይ ዝርዝር መረጃ እንሰጣለን የተባለው እንግዲህ ሊሆንም ላይሆንም ይችላል። በውሳኔው ግን እንግዲህ ሰልፉን ማድረግ ትችላላችሁ፣ ማድረግ አለማድረግ ትችላላችሁ፣ ውሳኔው እናንተ ነው የሚል ነገር ሁሉ የተነሳ ነው እንግዲህ የመረጃ ምንጫችን የሚያሳየው። እንግዲህ ቅዱስ ሲኖዶሱ እስከዚህ ድረስ ሂዶ ይህን ማድረግ በመቻሉ ሕዝባችንን ከመበተን ሃይማኖታችንን ከመፈረካከስ ማዳን በመቻሉ እንግዲህ ትልቅ ደስታ ሰምቶናል። ትክክለኛ መረጃው ከቅዱስ ሲኖዶስ እስኪሰጥ እንግዲህ በጣም ተደስተናል፣ በጣም ረክተናል። ይህን